ውጭ ዘርዘር አድርገን ወደምንመለከተው ጉዳያችን የምናልፈው ሐማስ በእስራኤል ይዞታ ላይ ጥቃት አድርሶ ከ1200 በላይ ሰዎችን የገደለበት ዕለት አንድ ዓመት ሞልቶታል። እስራኤል በወሰደችው የአጸፋ እርምጃም ከ41 ሺህ በላይ ፍልስጤማውያንን ገላለች። ከእነዚህ ውስጥ 16 ሺህ በላይ የሚሆኑት ህጻናት ናቸው። ያቺ ቀን የብዙ ነገር መነሻ ሆና ዛሬም ድረስ እየተመለከትን እንገኛለን። ለማንኛውም በዚህ ጉዳይ ላይ ዝርዝር ያለ መረጃ ሊያደርሰን ባልደረባችን ሄኖክ ወልደ ገብርኤል እዚህ ስቱዲዮ ይገኛል። እንደምን አደርክ ሄኖክ?
ሙሉቀን እንደምን አድረሃል?
አለን አለን። እስኪ እንግዲህ አመት ሞላው፣ እንደ ቀላል ኦፕሬሽን ሰራለሁ ብላም እስራኤል የጀመረችው እስካሁንም ድረስ እንደቀጠለ ነውና እስኪ እንዴት ነው አጠቃላይ ያለው ሁኔታ?
መልካም፣ እንግዲህ አመሰግናለሁ። በፈረንጆቹ ጥቅምት 7፣ በእኛ ትላንትና እሁድ ዕለት መስከረም 26 ቀን በመካከለኛው ምስራቅ እንደ ነጮቹ ከሆነ ለመካከለኛው ምስራቅ politics turning point ነበረ ይሉታል። ይህም አካባቢ ወደ ግጭት የገባችበት ቀጠና ወቅት እንደነበረ አይዘነጋም። መስከረም 26 ማለዳ ላይ ነበረ እንግዲህ አጸፋዊ ጥቃት በእስራኤል ላይ ያደረሰው በፍልስጤም ከፍተኛ ተቀባይነት ያለውና የፍልስጤምን ፖለቲካና ኢኮኖሚ በከፍተኛ ሁኔታ እየዘወረ የሚገኘው ታጣቂው የሐማስ ቡድን ነበረ መብረቃዊ ጥቃት በዛ ማለዳ ላይ መስከረም 26 ቀን ያደረሰው ማለት ነው። በዚህም እንደሚታወቀው ከ1200 በላይ እስራኤላውያን እንደዚሁም 250 ደግሞ ማገቱን አይዘነጋም ነበረ። በዚህም ሐማስ በደቡባዊ እስራኤል ከ1200 የሚሆኑ ንጹሐን ገድሎ ከተሰወረበት ዕለት ጀምሮ እስካሁን ድረስ እስራኤል የማያባራ ጥቃት በሐማስ እንደዚሁም እሷን በሚደግፉ አካላት ላይ እያወረደች ነበር የምትገኘው። ዛሬ አንደኛ ዓመቱን በደፈነው የፍልስጤምና የእስራኤል ጥቃት አንደኛ ዓመቱን በተለያዩ ሁነቶች እያከበሩትም ይገኛሉ። በሁነትም እየተከበረ ባለበት ሰዓት እስራኤል በመከላከያ ሰራዊቷን በኩል ወደ ቤይሩትም እንደዚሁም አሁንም በጋዛ አንዳንድ የውስጥ ለውስጥ ዋሻ ቦታዎች ልም ከፍተኛ የሆነ ጥቃት እየሰነዘረች እንደምትገኝ እየወጡ ያሉ መረጃዎችም ይጠቁማሉ። መስከረም 26 ለፍልስጤማውያን ይህ የማይረሱት ቀን ሆኖም በታሪክ መዝገባቸው በጥቁር መዝገብ መዝግበውታል ማለት ይቻላል። ይህ ጦስ ዛሬ ላይ ከፍልስጤማውያን አልፎም የመካከለኛ ምስራቅ ሀገራትን እያዳረሰም ይገኛል። በእስራኤልና ሐማስ መካከል የተጀመረው ጦርነት አንድ ዓመት የደፈነ ቢሆንም ጥቃቱ እያደረሰ ያለው ጉዳትና መዘዙም ግን ለበርካታ የዓለም ሕዝቦችም እየተረፈም ይገኛል። ምክንያቱም ከመካከለኛው ምስራቅ የሚጠቀሙ ሀገራት በርካታ በመሆናቸው የተነሳ ማለት ነው። አንድ ዓመት ባስቆጠረው የእስራኤልና የሐማስ ጦርነት በጋዛ ለሚገኙ በሚሊዮን ለሚቆጠሩ ፍልስጤማውያን ብዙ ሰቆቃ ይዞ እንደመጣም ይነገራል። ምንም እንኳን የፍልስጤማዊ ሚሊሻ በጦርነቱ እጅጉን ቢጎዳም የሐማስ መጨረሻ ተቃርቧል ማለት ግን እንደማይቻል ነው የሚነገረው። ምዕራባውያን ሀያል ሀገራትም ግጭቱን የማስቆም ጉልበት እንደሌላቸውም ታይቷል። የሀያላን ሀገራት ግጭትን ለማስቆም ያላቸው አቅም መዳከሙ ዓለማችን ወዴት እያመራች ነው የሚለው ጥያቄም ያጫረ ጉዳይ ነው። የመካከለኛው ምስራቅ እጣ ፈንታም አደጋ ውስጥም ይገኛል። የፍልስጤሙ ታጣቂ ቡድን ሐማስ ጥቃት በከፈተበት አንደኛ ዓመት መታሰቢያ ዕለትም ጥቃት ሊከፈትብኝ ይችላል የሚል ከፍተኛ ስጋት የገባ እስራኤልም በአሁኑ ሰዓት ከፍተኛ የደህንነት ዝግጅት እያደረገች እንደምትገኝም እየወጡ ያሉ መረጃዎች ይጠቁማሉ። ይህ የሆነው እስራኤል ኢራን ለፈጸመችው ጥቃት አጸፋዊ ምላሽ ለመስጠት የመጨረሻ ደረጃ ላይ በምትገኝበት ሰዓት እንደሆነም እየተነገረም ይገኛል። የእስራኤል እንግዲህ ፕሬዝዳንት ኢሳቅ ሄርዞግ የጥቃቱ አንደኛ ዓመት መታሰቢያ ከመድረሱ ከ2 ቀን አስቀድሞ አርብ ዕለት ባደረጉት ንግግር ለሕዝባቸው ቁስሉ አልሻረም ሲሉም ተናግረው ነበረ። ፕሬዝዳንቱ አክለው ለሕዝባቸው ባስተላለፉት መልእክትም ኢራንና አጋሮቿ በእስራኤል ላይ ዘላቂ ስጋት መደቀናቸው አይቀርም፣ ይህ ስጋት አሁን እስራኤል መመከት አለባት ሲሉም ተደምጧል። በትላንትናው ዕለት በሚያስገርመው ሁኔታ በፕሬዝዳንትነት እየተፎካከሩ የሚገኙት የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ደግሞ ከኔታንያሁም ጎን እሰለፋለሁ፣ አሁን ሙሉ በሙሉ እስራኤል የኢራንን የኒውክሌር ማብላያ ጣቢያን ማጥቃት አለባት ሲሉም ከፍተኛ የሆነ በሞራል የታጀበ ንግግር እያደረጉ ነበረ የተሰማው። ፕሬዝዳንቱ አክለውም አሁን ላይ መካከለኛው ምስራቅን ለማረጋጋት ሁነኛ አማራጭ ሊሆን የሚችለው ኢራንን አፍ ማዘጋት ብቻ ነው ሲሉም ተደምጧል። ከቅርብ ጊዜ ወዲህ ደግሞ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁም አዲስ አጀንዳ ለመካከለኛው ምስራቅ ማስተዋወቃቸውም ተነግሯል። ይህ ደግሞ የኢራን ተጽዕኖ የማይኖርባትን መካከለኛ ምስራቅ የመፍጠር አጀንዳ ነው ተብሎለታል። ይህ አጀንዳ ደግሞ በተለይም በግብፅ እንደዚሁም በቱርክ በኩል ደግሞ ከፍተኛ ትችት የቀረበበት አጀንዳ ነው። ባለፉት 2 ሳምንታት እንደሚታወቀው ሙሉቀን የእስራኤል ጦር አውሮፕላኖች ከባድና ያልተቋረጠ የአየር ድብደባ በተለያዩ ክፍሎች ላይ እየፈጸሙ ከመሆናቸው በተጨማሪም እግረኛ ወታደሮች ወደ ሊባኖስ ዘልቀው ከገቡም 2 ሳምንታት ተቆጥረዋል። በእነዚህ 2 ሳምንታት ውስጥም 1000 በላይ ንጹሐን ዜጎች በእስራኤል ጥቃት ሕይወታቸውን ማጣታቸውን ነው እንግዲህ የአልጀዚራ ዘገባ የሚነግረን። ይህ ሊሆን የቻለው ደግሞ በሊባኖስ ተጽዕኖ ፈጣሪ የፖለቲካ ፓርቲና ታጣቂ ኃይል የሆነው ሂዝቦላና የቀጠናውን ሀያል ሀገር የሆነችው እስራኤል ወደ ግልጽ ወታደራዊ ግጭት መግባታቸው ተከትሎ ነው። የሂዝቦላ ታጣቂዎች ከሂዝቦላ ከሊባኖስ ብሔራዊ ጦር ኃይል ጋር የበለጠ ጠንካራ እንደሆኑ ይነገርላቸዋል። በሀገሪቱ በሚገኙ በርካታ ተቋማትም ከፍተኛ ድጋፍ እየደረገላቸው ይገኛል። በተለይም በሺአ ሙስሊሞች ዘንድም በመባል የሚታወቁት እንደዚሁም በኢራን በኩልም ደግሞ ከፍተኛ የሆነ የመሳሪያ ድጋፍ እንደሚደረግላቸው ነው እንግዲህ የሮይተርስ መረጃም የሚነግረን። ሂዝቦላህ ምንም እንኳን በሊባኖስ ውስጥ ይፋዊ መንግስታዊ ተቋም ባይሆንም ባለፉት 4 አስርት ዓመታት ደግሞ በሀገሪቱ ውስጥ የበላይ ኃይል መሆንም ችሏል። በአሁኑ ወቅት እስራኤል በኢራን የኒውክሌር ተቋማት ወይም ፔትሮኬሚካል እንደዚሁም የኢራን ምጣኔ ሀብት ላይ ከፍተኛ ጉዳት የሚያደርሱ ጥቃቶችን ልትፈጽም እንደምትችልም የወጡ ያሉ መረጃዎች ይናገራሉ። ኢራን በሊባኖስ የሚንቀሳቀሰውን ሂዝቦላ በመደገፍ ከፊት የተሰለፈች ሀገር መሆኗም አይዘነጋም። በዚህም የተነሳ አማጺ ድርጅቱ ከባድና ውስብስብ የጦር መሳሪያዎችን ለመታጠቅ በቅቷል። እስራኤል ኢራን የኒውክሌር ተቋማት ላይ ጥቃት የምትፈጽም ከሆነ እነዚያ መሳሪያዎች ሊጠቀም ይችላል ተብሎም ተሰግቷል። ነገር ግን ባለፉት 2 ሳምንታት እንደታየው እስራኤል የሂዝቦላህን አቅም ሙሉ በሙሉ አሽመድምዳለች ማለትም እንችላለን። እንደ አሜሪካና እስራኤል ባለስልጣናት ከሆነ ደግሞ የሂዝቦላህን ከግማሽ በላይ የሚሆን በጦር መሳሪያ በአየር ጥቃት ያወደመችበት መንገድም አሁንም ልትቀጥልበት ትችላለች የሚልም መደምደሚያም የሚያቀርቡ ተንታኞች ብቅ ብሏል። እስራኤል ከፍተኛ ጉዳት ያጋጠማት ቢሆንም እንኳን ኢራንን ዝም ትላለች ብሎም መጠበቅ የዋህነት እንደሆነ ተንታኞች አበክረው የሚናገሩት ጉዳይ ነው። በዚህ ሰዓት ሂዝቦላ ሳይሆን የእስራኤል ጠላት ዋነኛዋ ኢራን መሆኗን እነዚህ ተንታኞች ይናገራሉ። ስለዚህ እስራኤል ጥቃቱን ለመፈጸም በማንኛውም ሰዓት ልትነሳ ትችላለች የሚል መደምደሚያም ያቀርባሉ። ጆ ባይደን ከሰሞኑ በድጋሚ ከእስራኤልና የኢራን ውዝግብ ጋር በተገናኘ ባሰሙት ንግግር ተከትሎም ለኢራን እስራኤልን ነካችሁ ማለት አሜሪካን እንደነካችሁ ቁጠሩት ሲሉም የአጋርነት መልእክታቸውን በድጋሚ አስተላልፈዋል። ለዚህም ነው በቀጠናው የሚኖሩ ዜጎች ጦርነቱ፣ አለመረጋጋቱ እንደዚሁም ያንን ተከትሎ የሚመጣው ቀውስ ሙሉ ሊራዘምና ሊስፋፋ ይችላል የሚል ስጋት ውስጥም የወደቁትም።
በጣም አመሰግናለሁ ሄኖክ፣ ዘርዘር ላለው ዓለም አቀፋዊ ጉዳይ በጣም እናመሰግናለን። እንግዲህ ለዓለማችን ሰላምን ያምጣልን። አሁን ላይ እያየናቸው ያሉ ነገሮች ከመሻሻል ይልቅ በጣም አድማሳቸውን የማስፋት ነገር እናያለን። የሐማስን ያየ በሌላ ጦርነት ደግሞ ከሂዝቦላ ጋር በዚህ ደረጃ ይሆናል ተብሎ አልተገመተም ነበር። በዛም የሚቆም አይመስልም። ከኢራን ጋርም እንደዚሁ አቅም የመፈታተሽ ነገሮች አሉ። ለማንኛውም የአንዱ ጦስ ለሌላውም ይተርፋል። ደግሞ በተለይ መካከለኛው ምስራቅ ይታወቃል ያለው ነገር። ስለዚህ ሰላም ያምጣልን እንላለን።